ዛሬ ሀይሚዬ ባልታወቁ ሰዎች ተጠልፋ ቀብራራው ጉድ ሊሆን ነበር። በዚህ በኩል ደግሞ ዳኒ ሩታን እያሽኮረመመ በድፍረት ሎሚውን ወርውሯል። ይሄ ብቻ አይደለም፣ የምነግርሽ ነገር አለ፣ በነጠላሽ ተሸፎኝ ብሎ አንቆ ሊስማት ነበር። በመጀመሪያ ከሀይሚ ሲጀምርላችሁ ዛሬ እንግዲህ እንዳያችኋት ሀይሚዬ ውበቱን ደፍቶባታል። ቡራም እንደዛው በጣም አምሮበታልና ጥምቀት ላይ አንድ ባህል አለ። ብዙ ወንዶች የሚወዷትን ወይንም ደግሞ ያማለለቻቸው ሴት ላይ ሎሚ የመወርወር ባህል፣ ሃይማኖት ሳይሆን ባህል። እንግዲህ የሚወዷትን ሴት ወይንም ያማለለችውን የምታምረዋን ሴት ሎሚ ሲወረውሩ ያቺ ሎሚ የተወረወረባት ሴት ደግሞ ሎሚውን ካነሳችው ወይንም ከተቀበለችው ትወደዋለች ወይንም ፍቅሩን ተቀብላለች በሚል ነገር ያምናሉ ይመስለኛል። እንግዲህ ሎሚ የተወረወረባችሁና የተቀበላችሁ ታውቃላችሁ። ዛሬ ቡራና ሀይሚዬ በሚያምር ዝንጥንጥ ምርምር ብለው በዓል በዓል መስለው መጥተውልናል። መካከል ላይ ቪዲዮ እየሰሩ እንግዲህ በመሀል አንድ ሰው መጥቶ ልክ ቡራ ውሃ ላምጣልሽ መንገዱን ስንጓዝ ያው ትንሽ ርቀት ስለሚጓዙ ታቦት ለመሸኘት ለማምጣት ሊሆን ይችላል እና እንዳይጠማሽ ውሃ ላምጣልሽ ብሎ በሄደበት አንድ ጎምላላ መጥቶ ሀይሚዬን በጣም ነው የምታምሪው፣ አፍንጫሽ፣ ዓይንሽ፣ ጆሮሽ፣ ጸጉርሽ እያለ እንግዲህ ሎሚን ካልተቀበልሽኝ እና ቡቡዬ ከመጣ አናትን ነው የሚፈነክት ስትለው ምንድን ነው አባትሽ ነው እንዲህ እያላት ነበር። እውነት ለመጀመሪያ ጊዜ እኔ በጣም ደንግጬ ነበር። አንደኛ ፊቱ አይታይም ሸፍኖታል በማስክ፣ ሁለተኛ ነገር ደግሞ ኮፍያ ሁሉ አድርጓል። ሌላው ደግሞ ውሃ ላምጣ ብሎ በሄደበት ቅስፈት ቡራ ይህ ሰውዬ መጥቶ ሎሚ ካልተቀበልሽ፣ አንዳንድ እንደዚህ መንገድ ላይ ቁጭ የሚሉ ሰዎች ወይንም ዱርዬ ነገሮች አሉ። እኔ እንደዛ ነበር የመሰለ የሆነ ዱርዬ መጥቶ በጣም ስላመረባት even አይታችሁ ከሆነ መንገደኞች እንደዚህ አለፈ ሲሉ በጣም አምሮብሻል እያሉ እያደነቋት ነበር። እና ከውበቷ የተነሳ ካለባበሷ ባህሏን ጠብቃ ያን ነገር አይቶ ድንገት ዱርዬ ሊለክፋት ነው ወይኔ ጉዷ እያልኩ ነበር። እና ቪዲዮ እንዲያውም ቢካ ቪዲዮን አቋርጠው ምንድን ነው የሆነ ነገር በለው ያለች ነበር። እሱ ደግሞ ዝም ብሎ ይቀርጻል። ይሄ ነገር እንዴት ነው ብዬ ግራ ገብቶኝ ቡራ ከመጣ በኋላ እንግዲህ ትንሽ ተደባድበዋል። ምንድን ነው የምትለው? አባቷ ነው ወንድሟ ነው ጓደኛዋ ነው ሲል እንዴን የሁሉ ነገሯ ነኝ ምንድን ነው የምትለው ብሎ ቡራ እንግዲህ ያው አንድ ሁለት ቦክስ አቅምሶታል ትላላችሁ ቤተሰቦቼ። ሀይሚዬ ግን መጀመሪያ የምሰጣቸው መልሶች በጣም ነበር ያሳዘነኝ። አንደኛ ነገር እኔ ሎሚ ያለኝ አለች፣ እኔ ጓደኛ አለኝ፣ እኔ ፍቅረኛ አለኝ አትይም እንዴ? እኔ ሎሚ ያለኝ ሎሚ የታለ ሲላት ቡራ ደግሞ እንደ ክፋት ሆኖ ወይንም ደግሞ ያው ቡራ ያሴረው ሴራ ስለሆነ ይዞት ሄዷል ሎሚውንና ከየት አምጥታ ታሳየው? ልጁ ደግሞ ሙጭጭ ብሎ አንዴ ጸጉሯን እየሳባ አንዴ አፍንጫዋ እንደዚህ እየነካ አምረሽ ታምሪያለሽ፣ አንዴ አፍንጫሽ፣ አንዴ ጸጉርሽ ይላታልና ሀይሚዬ እኔ ስቅቅ ልበልልሽ በጣም ተሳቀ ነበር። ቪዲዮ መስራት ትፈልጋለች። እዚህ ጋር ደግሞ እሱ እንዲነካትም እንዲያወራትም አልፈለገችም እና መከታዬ ቡራዬ ቀብራራ የት ነህ እያለች እንግዲህ ባይኗ በአይን ቁራኛ ስትመለከት ነበር። ያው ቡራ መጥቶ ማነው ወንዱ የሚነካት? የእኔ ብቻ ናት። ማንም ሰው ሀይሚዬን እንዲነካብኝ አልፈልግም። አሁን የምሰጣትን ሎሚ እንዲያውም እንደዚህ በእጅሽ ይዘሽ ማለት ነው ሁሉም ሰው እንዲያይ ሰዎች ወደ አንቺ እንዳይመጡ ሎሚ እንደተሰጠሽ እንዲያውቁ በእጅሽ ይዘሽ ነው የምትንቀሳቀሹ ጥምቀት ላይ ስንሄድና ስንውል እያላት ነበረ። ቀብራራው ያው አይተናል ጀግንነትን፣ ማንም አይነካትም ከኔ ውጭ አባባልህን፣ ጥንካሬን አይተናል። ግን በበዓል ምድር በጥምቀት ምድር እንደው ምን አይነት ሴራ ነው? ትንሽዬ ሴራ ናት። ግን ያ ሴራትኝ ከዚህ በፊት ሀይሚዬ በጣም ብዙ prank አድርገዋለች። ግን ያው ማጣፈጫ ነገር ናት ጣል ያደረገው እንጂ ቡራ ለክፋት አስቦት አይደለም በሚለው እኔ ለእኛም ደግሞ እኮ አልነገረንም። ሀይሜን prank አረጋታለሁ ምናምን አላለም። ግን ዛሬ በጣም አምሮባታል፣ ጥምቀት ልንሄድ ነው እኔም አምሮብኛል እያለ ነበር ሲያወራ የነበረው። በስተመጨረሻ ግን ይችን ነገር ቅመም ጣል አድርጎባታል እና ያየንበት ሁኔታ አንደኛ ነገር ሀይሚዬ ራሱ እያስቀናችሁ ነበር። ስመጣ በጣም ብዙ ሰዎች እኮ ሎሚ እየወረወሩብኝ ነበር ምናምን ስትለው ማነው ወንዱ ዘረፈ ካኪ እያለ ነበርና ቡራ ለመጀመሪያ ጊዜ ይመስለኛል ሎሚ ለሀይሚዬ ሲሰጥ ወይንም ደግሞ ሲወረውርባት፣ አልወረወረባትም፣ ሰጣት በእጇ። ምክንያቱም ስለሚሳሳላት እንዳያማት እኮ ወይኔ በጣም እኮ የሚሰስትላት ቡራ ለሀይሚ እንደው እንዴት ነው እንደ እንቁላል ነው የሚሳሳላት። እና ሎሚውን ተቀብላለች። ሎሚውን አልቀበልም ለምን prank አረከኝ ምናምን ብላ ትንሽ ለማኩረፍ ብትሞክርም ካልተቀበልሽኝማ አንጠልጥዬ ጠልፌሽ እሄዳለሁ ነው ያላትኝ። ጠልፏት ነው ሄደው፣ ጠልፏት ነው ሄደው። ቤተሰብ አይታችኋል ቪዲዮ መጨረሻ አንጠልጥሏት ጠልፏት ነው ይዟት ሄደውና በህግ አምላክ በህግ ይዣለሁ። ሀይሚዬን ጠለፋ ሳይሆን በስርዓት ነው የምታገባት። ፍቅርህን እንደው ተቀብላለች። አለፍ ገደም ምላለው ቡቡዬ አለልኝ፣ መከታዬ አለልኝ፣ ቀብራሬ አለልኝ ነው የምትለውና ሀይሚዬ ይመችሽ፣ ምችት ይበልሽ፣ ምችት ይበላችሁ። በጣም ነበር የምታምሩት። Prank ኡም ቆንጆ ነበር። በነገራችን ላይ የቡራ ጓደኛ ወይንም ከማርክ ጋር ከዚህ በፊት እንደሰራ ነው የተናገሩት። ይሄ ልጅ ያው የሰፈራቸው የቡታጅራ ልጅ ነው እና የቡራ ሴራ ነው ቤተሰቦች፣ የቡራ ሴራ። እኔ ራሱ አልለቀውም። ሲጀመር ፒካ ራሱ አይለቀውም የሆነ ዱርዬ ቢሆን እና ግን እኔ መጀመሪያ ደንግጫለሁ። የሆነ ሰው ልክ የእሱን አካሄድ አይቶ የቡራን አካሄድ አይቶ ብድግ ብሎ የመጣ ነበር የመሰለኝ እና ግን አይደለም፣ የተቀመመ ቅመም ሴራ፣ የተሴረ ሴራ ነው። ቤተሰቦች ወደ ሩትዬና ዳኒ ጋር ስመጣላችሁ እንግዲህ ዳኒ ዛሬ ሩታን ሲያሽኮረምማት ነበረ። መጀመሪያ ፎቶ ለቀዋል። ግን እዚህ ፎቶ ላይ አብርሽ ነበር መኖር ያለበት። ለምንድን ነው ዳኒ ቢያንስ በዓል ነው፣ በዓሉን እንኳን በስርዓት ለምን አታከብሩም እያለን በጣም ይቅርታ ብዙ ሰዎች እንደዛ እያልን ነበር፣ እኔን ጨምሮ። እኔ የጠበቅኩትኝ ልክ አባወራ እማወራ ሆነው ቤታቸውን አላደል ፈንድሻ ቡና ዳቦ አድርገው እንዲመጡ ነበረ። ነገር ግን ዛሬ ዳኒ በድፍረት እንግዲህ ሎሚውን በሩታ ጀርባ ላይ፣ ደረት ላይ ነው የሚባለው፣ ግን ጀርባ ላይ ነው። ብዙ ወንዶች ጀርባ ላይ ነው የሚወረውሩትንና ባለትዳር ሴት ላይ ጀርባዋ ላይ ሎሚ ወርውሯል። የድፍረት ድፍረት ትላላችሁ እንግዲህ። ሩትዬም እንግዲህ ያው አሪፍ ጊዜ አሳልፋለች፣ አይዋሽም ካየኑ አንጻርና ዳኒ ሩታን ፈታ እንድትል ለምን ካብርሻውን ከቤት ስለወጣች እንዲከፋት አንፈልግም፣ እኔና ሜሪ ፈታ እናረጋታለን፣ እናስቃታለን፣ እናዝናናታለን ብለዋል። እና ሩትዬ ይመስለኛል ከአንገት በላይ ነው ፈታ እያለች ያለችው እንጂ የምር አይመስለኝም። ለምን ከባሏ ጋር ሲሆን ነው ደስ የሚለው አንደኛ። ሁለተኛ ነገር ደግሞ ሎሚ ውርወራ ብቻ አይደለም፣ ማሽኮርመም ብቻ አይደለም። ቤተሰቦቼ ነጠላውን ልበሽና የምነግርሽ ሚስጥር አለኝ እያላት ነበረ። ምንድን ነው እንደዚህ ንገረኝ ስትለው ሩታ ሊነግራት ፈቃደኛ አይደለም። የግድ ነጠላ መልበስ አለብሽ ከዛ በኋላ ነው ምነግርሽ ብሎ ነጠላ ለብሰው ማለት ነው። አንድ ጭፈራ አለ፣ ከባህልም ከሃይማኖትም የሆነ ያፈነገጠ የወጣቶች የዱርዮች ጭፈራ ማለት ነው። እዛ ላይ ነጠላ ይለብሳሉ ቤተሰቦች ሲጨፍሩ፣ ምክንያቱም የሆነ ደስ የማይል ነገር ስለሆነ ዳኒም ነጠላ አስለብሶ ሊስማት ነበረ እቅዱ። ነገር ግን ሩትዬ ብልጢቷ አልለብስም፣ ቤተሰቦቼ ምን ይላሉ፣ ዩቲዩብ ላይ ሲጫን ቪዲዮውን ሲያዩት ምን ይሰማቸዋል? ነጠላውን አልለብስም፣ ሚስጥሩን ግን እንደዚሁ መናገር ትችላለህ፣ እባክህ ንገረኝ እያለችው ነበረ። ዳኒም እንግዲህ ሚስጥሩን አልነገራትም። ሚስጥሩ ከመናገር በተግባር ላሳይሽ ነበር ጨዋታው የእሱ ሀሳብ። ለምን ነጠላ ያለበሳትና ነጠላ የለበሰው ምክንያቱ ማንም ሳያይ ትንሽ ሳምሽ ነበር። እውነቴን ነው የምላችሁ እዛ አካባቢ ምናምን ስለማቃዳችሁ ጉትት አድርገው መካከል አስገብተው ነጠላ ያለብሷችኋል።
አይቻለሁ። አውቃለሁ
የሆነ ሰው አብሯችሁ ጨፍራል ምናምን። አንዳንድ ባለጌ ደግሞ ሊስማችሁም ይችላል እና ምንም አታመጡም፣ ጉልበት ራሱ አይኖራችሁም እዛ ቦታ ላይ። እና ዳኒም ደግሞ የተጠቀመው style በሉት ብቻ እንደዛ ነበር እየተጠቀመውና ሩትዬ ግን ነጠላውን አለብስም እባክህ ይቅርብኝ፣ ቤተሰብ ምን ይለኛል እያለች ነበር። እንግዲህ ዳኒም ይሄንን ቪዲዮ አብርሽ ሲያይ እንግዲህ እየሮጠ ከቡታጅራ ይመጣል እያለ mood እያያዘብን ነው። ኧረ ተው አብርሽ ግን ተው፣ እንደ ሁሌ mood እንዳያዘብህ ዳኒ። ኧረ ትዳራችሁን አስከብሩ። ኧረ ሩትዬ ታይ ታይ፣ ክብርሽን አሳልፈሽ አትስጪ። ተጫዋች፣ ሳቂ፣ ፈታ በይ፣ ግን ክብርሽን አሳልፈሽ አትስጪ በሚለው bye።